ዓለም አቀፍ የህጻናት ቀን የልዩ ፍላጎት ያላቸውን ልጆች ማካተት እንደሚገባው ተገለጸ። ዓለም አቀፍ የህጻናት ቀን በዓለም ለ32ኛ ጊዜ፣ በኢትዮጵያ ደግሞ ለ16ኛ ጊዜ እየተከበረ ሲሆን በዚህ ወቅት የልዩ ፍላጎት ያላቸውን ልጆች አካቶ ቀኑን ማክበር እንደሚገባ ነው የተገለጸው። ትኩረት ለሴቶችና ለህጻናት ማህበር ቀኑን አስመልክቶ ባዘጋጀው የውይይት መድረክ የልዩ ፍላጎት ያላቸው ልጆች አሁንም ትኩረት ይሻሉ በማለት የማህበሩ መስራችና ስራ አስኪያጅ ወይዘሮ አሳየች ይርጋ ይገልጻሉ።
ባጋጠማቸው የተወሰነ የጤና ችግር ምክንያት ልዩ ፍላጎት ያላቸው ህጻናት መንደር የሚሰራበት ቦታ ላይ በተዘጋጀው ዓለም አቀፍ የህጻናት ቀን፣ ቅድም እንደተናገርኩት ለ32ኛው፣ በሀገራችን በ16ኛው የሚከበረው ዓለም አቀፍ የህጻናት ቀን በአይነቱ ልዩ የሆነውን በሀገራችን ማለት ነው በኢትዮጵያ የመጀመሪያውን አኬዥያ ልዩ ፍላጎት ያላቸው መንደርን በሚገነባበት ቦታ ላይ ሆነን በአንድነት እንደዚህ ስናከብር ታላቅ ደስታ እየተሰማኝ ነው። ልዩ ፍላጎት ያላቸው ልጆች ማለትም ባጋጠማቸው የተወሳሰበ የጤና ችግር ምክንያት ማየት፣ መስማት፣ መማር የተሳናቸው ልጆች እንደ ማንኛውም ልጅ የመኖር፣ የመማር እና የማንኛውም አይነት አገልግሎት ለምሳሌ ያህል የምግብ፣ የጤና የመሳሰሉት እና እነኚህ ልጆች ሙሉ ሰው መሆናቸው ተገቢ ትኩረት ሊሰጣቸው ይገባል። ያ ማለት ልክ ጤነኛ ልጅ ላይ ብቻ ነው እስከዛሬ በዓለም አቀፍ ህጻናት ቀን ሲከበር ሁሌም የምናወራው ስለሚሄዱ፣ ስለሚማሩ፣ ስለሚንቀሳቀሱ፣ ስለሚያመርቱ ህጻናትና ዜጎች ብቻ ነው። ልዩ ፍላጎት ያላቸው ህጻናት አንድም ቀን በዓለም አቀፍ ህጻናት ላይ ስማቸው ሲጠራ ያለባቸውን ጫና ለመቀነስ የሚደረግ ምንም አይነት እንቅስቃሴ እና የበዓላት አክብሮት አላየንም። ስለዚህ ትኩረት ደግሞ ይሄ ግድ ስለሚለው ማህበረሰቡ በደንብ እንዲገነዘብና እነኚህን በችግር ላይ ያሉትን ህጻናት እነሱ ብቻ ሳይሆኑ ደግሞ እናቶቻቸውንም ማሰብ አለብን፣ መደገፍ አለብን በማለት ነው ትኩረት የተነሳው።
የሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት ዘርፍ ኃላፊ ዶክተር ታምራት ዘላለም በበኩላቸው የልዩ ፍላጎት ያላቸው ህጻናት ከሌሎች ህጻናት እኩል ድጋፍ ሊደረግላቸው እንደሚገባ በመግለጽ መንግስትም ለዚህ ቁርጠኛ መሆኑን ገልጸዋል።
ብዙ ጊዜ የዓለም የህጻናት ቀን በሚከበርባቸው event ኦች ላይ ካያችሁ የንግግሩም ይዘት፣ የመልእክቱም ይዘት፣ እንደገና ሌሎችም ነገሮች ልዩ ፍላጎት ያላቸውን ህጻናት ያማከሉ ሳይሆኑ ሲቀሩ እናያለን። በዚህ በተለይ በዛሬው በዚህ center ይሄንን የዓለም የህጻናትን ቀን አስመልክቶ ስናከብር በዋነኝነት ለየት እንዲል የምንፈልገው ልዩ ፍላጎት ያላቸውን ህጻናት የማካተቱን አስፈላጊነት አንድ፣ ሁለተኛ ደግሞ ልዩ ፍላጎት ያላቸውን ህጻናት ጉዳይ ጉዳያችን አድርገን የመያዝን አስፈላጊነት ሁለት፣ እነዚህ ነገሮች ለማስመር አስፈላጊ መሆኑን በሚያመለክት አይነት መልኩ ነው። ስንነጋገርም፣ ይሄ ጥሪ ሲተላለፍም፣ ስንጋበዝም በተለይ ልዩ ፍላጎት ያላቸውን ህጻናት ማዕከል ያደረጉ ፕሮግራሞች፣ event ኦች፣ activity ዎች እንደሚያስፈልጉ በመተማመን ነው። እስካሁን ድረስ የተደረጉትን ለማየት ሞክረናል። ልዩ ልዩ አካላት ስለሚያደርጉ ማለት ነው። ግን ልዩ ፍላጎት ያላቸውን ልጆች በሚረዳ ማዕከል በእንደዚህ አይነት መልኩ የተደረገ የዓለም የህጻናት ቀንን አከባበር event አልገጠመንም።
ትኩረት ለሴቶችና ለህጻናት ማህበር የልዩ ፍላጎት ያላቸው ህጻናትና ቤተሰቦቻቸውን የምግብ፣ የጤናና መሰል ድጋፎችን መስጠት የሚያስችል ማዕከልና ሆስፒታል ከመንግስት በተረከበው ቦታ ለመገንባት ዝግጅት ማጠናቀቁን ከስራ አስኪያጇ ሰምተናል።
አኬጃ የህጻናት መንደር ውስጥ የሚሰጡ አገልግሎቶች መካከል የሚከተሉት በዋነኝነት ተጠቃሾች ናቸው። በአስቸጋሪ ሁኔታ የሚገኙ በተለይም ልዩ ፍላጎት ያላቸው ህጻናት የመጠለያ፣ የምግብ፣ የጤና፣ የአልባሳት፣ የስነ ልቦና፣ የትምህርትና የስነ ልቦና፣ የማህበራዊ ድጋፍ የሚያገኙበት ቅድም እንደተናገርኩት በአይነቱ የመጀመሪያ ነው ስንል ልዩ ፍላጎት ያላቸው ልጆች ሆስፒታል በኢትዮጵያ ውስጥ የለም፣ እነሱም ብቻ serve የሚያደርግ። ከዛም ባሻገር ለእነሱ ብቻ ትምህርት ቤት የለም፣ ለእነሱ ብቻ daycare የለም። ይህንን በተመለከተ የሚሰጡ የ training ተቋማት የሉ።
ማህበሩ በአዲስ አበባ፣ በኦሮሚያና በሐዋሳ ከተሞች ለችግር የተጋለጡ ቁጥራቸው ከ1000 በላይ ህጻናትን በመደገፍ ላይ ይገኛል።